በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ዳውሮ ኮንታ ሀገረ ስብከት ዋና ስራ አስኪያጅ ነኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዳውሮ ኮንታ ሀገረ ስብከት በወልደሃኔ ወረዳ ቤተ ክህነት እቺ ቤተ ክርስቲያን ለመጀመሪያ ጊዜ እንግዲህ ዛሬ መሰረተ ድንጋይ የጣልናት ናትና እቺ ቤተ ክርስቲያን መሰረቷን ለመጣል አምና ነበር ያሰቡት ሰዎቹ። እኛንም ጋብዞ በብፁዕ አባታችን በአቡነ ጢሞቴዎስ መልካም ፍቃዳቸው እስከዚህ ድረስ ከመኪና ወርዶ በእግራቸው እዚህ ድረስ መጥተው ነበረ ይህን ቦታ ባርከው የሄዱትና መሰረት ድንጋይ ጥለን ግንባታ ስራ ልንጀምር ብለን ያው አቅም እጦት ነው ለዚያ ቆየንና አመት ያስቆጠር ነው። አሁን ግን ሰዎቹ ሁል ጊዜ እኛ ቤተ ክርስቲያን ተሰርቶ መቼ እናያለን፣ በዚህ በአቅራቢያችን ቤተ ክርስቲያን ቢሰራልን ብለው እነዚህ አገር ሽማግሌዎች አባቶች እንግዲህ አዛውንት እንደምታዩ እዚህ ከኋላ ያሉ አባቶች አሉና በእድሜያችን ቦታ በራሳቸው ወደ 5 ሄክታር አካባቢ ነው ቦታው ሳየው ዞሬ ሳየው እና በዚህ ቦታ ላይ ግንባታ ለማካሄድ ምንም አቅም የላቸው። ቤተክርስቲያን ቢሰራ ግን ቅዳሴ አገልግሎት፣ ክዳን አገልግሎት፣ ጸሎት ቢደረግ እንደዚህ አገልግሎት ሁሌ ቢሰጥ ልጆቻችንም በማህበራዊ ህይወት በመንፈሳዊ ህይወት ይታነጻሉ ብዬ ነው ማስበውና እናንተ ይሄን ሚዲያ የምትከተሉ ሰዎች ባላችሁበት በውጪውም ዓለም በዚሁ በአገር ውስጥም ያላችሁ እችን ቤተ ክርስቲያን እንድትታደጉ የሊቀ መላኩ የቅዱስ ገብርኤል አማላጅነት ባላችሁበት እንዲጠብቃችሁ ሀብታችሁን እንዲባርክላችሁ። እንግዲህ ሰው በህይወት ዘመኑ ካለ ብልና ነቀዝ በማያበላሸው በሰማያዊ ህይወት በሰማያዊ መዝገብ በክርስቶስ እጅ ገንዘባቸውን ሀብታቸውን ማስቀመጥ ዋጋ ነውና እያንዳንዳችሁ እኔ እንግዲህ ዳውሮ ሀገረ ስብከት ስራ አስኪያጅ ሆኜ ሲኖር ደሞዜ 5500 ብር ነው። እንደውም የእነዚህን ሰዎች እንባን ለቅሶን አይቼ ከደሞዜ ላይ ጨምሬ 7000 ብር በሚቀጥለው ወር ደሞዝ አስገባለሁ ብዬ ቃል ገብቻለሁና እናንተም ባላችሁበት ቃል እየገባችሁ በዚህ ሚዲያ account number ችኋልና ብትልኩልኝ ብዬ በእግዚአብሔርና በገብርኤል ስም እማጸናችኋለሁ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም በድጋሚ እኔ የማሳስባችሁ በእናንተ ብርታት ይህ መሰረተ ድንጋይ ተጥሏልና አሁንም እስከ መጨረሻው ድረስ ቤተ ክርስቲያኑ እስከሚወጣ ድረስ ተሰርቶ እስከሚያልቅ ድረስ የእናንተን ብርታት ስለሚሻ ሁላችሁም በያላችሁበት እጃችሁን ዘርግታችሁ ቤተ ክርስቲያኑ ተሰርቶ ህንጻው አልቆ ምረቃ እስከሚፈጸም ድረስ የእናንተ እጅን ስለምንፈልግ አሁንም በያላችሁበት በቅዱስ ገብርኤል ስም አደራ እላችኋል። አመሰግናለሁ።